بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد بن عبد الله وعلى آله وصحبه أجمعين. جرح المبتدعة من عالم معتبر هل هو ملزم أم لا إلزام فيه؟ ሙብተዲዓዎችን መተቸት አንድ ዓሊም፣ እውቀት ያለው ዓሊም፣ ግምት የሚሰጠው ዓሊም ሙብተዲዓዎችን መተቸት ያ ነገር ሙልዚም አስገዳጅ ነው ወይንስ ጉዳዩ አስገዳጅ አይደለም የሚለው ርዕሳችን ባለፉት ደርሶቻችን እንዳየነው አልሙመይዐ አልጁፋት፣ ጀርሑል ሙብተዲዓና ጀርሑ ሩዋት፣ ሐዲስ ዘጋቢዎችን መተቸትና ሙብተዲዓዎችን መተቸት ተመሳሳይ ነገር ነው። መሳኢሉ ኢጅቲሃዲያ የሱጉ ፊሃ አልኺላፉ፣ ኺላፍ ተቀባይነት ያለው ጉዳይ ነው። ኢጅቲሃድን ጥረትን የሚያስተናግድ የሆነ ርዕስ ነው። አልአኽዝ ወረድ መቀበልም ይቻላል መመለስም ይቻላል። ሚን ገይሪ ኢልዛሚን ወላ ኢንካሪን ወላ ተሽኒዕ፣ አንዱ በሌላኛው ላይ ሳይቃወም ሳይተች ሳያስገድድ ሁሉም ሰው ደስ ያለውን የመቀበል መብት አለው እንዳሉ አይተናል። ዑለማኡ ሱና ረሒመሁሙላሁ ተዓላ በኢልዛም አንድ ሰው ካሳወቁት በኋላ አልመለስም ካለ ያከናንቡት እንደነበረ የተወሰኑ ዑለማዎችን ሐሳብ ለማየት ሞክረናል። በዚህ ደርሳችን የምናየው አቡ ዳውድ አስጂስታኒ ረሒመሁላሁ ተዓላ የቁሉ للإمام أحمد بن حنبل رحمه الله: أرى رجلا من أهل السنة مع رجل من أهل البدع. አንድን ሰው አያለሁ ከሱና የሆነን ሰው አሉ። ከሱና የሆነን ሰው አንድን ግለሰብ አየዋለሁኝ። مع رجل ከአንድ ሰው ጋር من أهل البدع የቢድዓ ባለቤት ከሆነ ሰው ጋር አየዋለሁ። አትርኩ ከላመሁ ይህን የሱና ባለቤት የሆነን ሰው ማናገርን ላቁምን ብሎ ለኢማሙ አሕመድ ሲጠይቋቸው ቃለ ኢማሙ አሕመድ ምን አሉ? ላ፣ ንግግር እንዳታቆም አሉ። ንግግር እንዳታቆም፣ አው ቱዕሊመሁ ኢላ አን ቱዕሊመሁ ብታሳውቀው እንጂ፣ ይህን የሱና የሆነውን ሰው ብታሳውቀው እንጂ አን الرجل الذي رأيته معه صاحب بدعة፣ ይሄ ከዚህ ከሱና ሰው ጋር ያየኸው ሰው የቢድዓ ባለቤት መሆኑን አሳውቀው መጀመሪያ። ከሙብተዲዓ ጋር ብቻ ስላየኸው ከሱና አስፈንጥረህ እንዳታወጣው። እሱ የቢድዓ ባለቤት መሆኑን ላያረጋግጥና ላያውቅ ይችላል። አንተ መጀመሪያ አሳውቀው፣ የቢድዓ ባለቤት ነው ብለህ ምከረው። ፈኢን ተረከ ከላመሁ፣ ከዛ በኋላ ንግግሩን ካቆመ፣ ከመከርከው በኋላ ንግግርን ካቆመ ፈከልምሁ፣ ይህን የሱናን ሰው አናግረው ይላል። ከመከርከው በኋላ ንግግርን ካቆመ አናግረው። ተመልከት እንግዲህ የሱናውን ሰው ነው እንደሚሉት። ፈኢን ተረከ ከላመሁ ፈከልሙሁ፣ ከዚህ ከሙብተዲዕ ጋር ያለውን ግንኙነት ካቋረጠ፣ እሱን ማናገርን ካቋረጠ ፈከልምሁ አናግረው። ወኢላ አሊያ ግን ንግግርን አላቋርጥም ካለ፣ ከእሱ ጋር ያለውን ግንኙነት የማያቋርጥ ከሆነ ፈአልሒቅሁ ቢሂ ከዛ ከሙብተዲዑ ጋራ ከለየለት ሙብተዲዕ ጋራ አቀላቅለው ይላል። ይሄ ኢልዛም አይደለምን? ንገረው መጀመሪያ። እንግዲህ የሱና ሰው ነው። መጀመሪያ አቡ ዳውድ አስጅስታኒ صاحب كتاب المشهور سليمان بن الأشعث رحمه الله تعالى ሲጠይቁ ጥያቄ ያቀረቡላቸው አራ ረጁለን ሚን አህሊ ሱና ብለው ነው ያቀረቡት። የሱና ሰው ብለው ነው የጠየቋቸው ማለት ነው። ሰለፎች የሱናን ሰዎች የሚያወጡባቸው በርካታ ነጥቦች አሏቸው ማለት ነው። በርካታ ነጥቦች አሏቸው። ይሄ ኢልዛም ነው። ወኢላ ፈአልሒቅሁ ቢሂ እምቢ ካለ አከናንበው የሱ ጓደኛ አድርገው። ቃለ ኢብኑ መስዑድ ረዲየላሁ ዐንሁ አብዱላህ ኢብኑ መስዑድ እንዲህ ብለዋል አሉ ኢማሙ አሕመድ ማለት ነው። አልመርኡ ማንኛውም ሰው ቢኺድኒሂ በጓደኛው በወዳጁ ይለካል ብለዋልና የሚለውን ማስረጃ አቀረቡ። ጠበቃቱ አልሐናቢላ ወመናቂብ አሕመድ ሊብን አልጀውዚ ከነኚህ ኪታቦች ላይ የተወሰደ ማለት ነው። الشيخ حمود التويجري عن هذه الرواية وتطبيقها على أهل البدع كجماعة التبليغ. الشيخ حمود التويجري የተባሉት ዓሊም አላህ ይዘንላቸውና እችን አቡ ዳውድ ያስተላለፏት ከኢማሙ አሕመድ የወሰዱትን በተመለከተ አስመልክተው ይህ ሼክ ምን ይላሉ? አሼክ ሐሙድ አትወይጅሪ በአህለል ቢድዓዎች ላይ እንዴት ተፈጻሚ መሆን እንዳለበት ጀማዓት ተብሊጎችን አስመልክተው ሲናገሩ هذه الرواية عن الإمام أحمد ይላል። እቺ ዘገባ ከኢማሙ አሕመድ የተነገረችው ينبغي تطبيقها على الذين يمدحون التبليغيين ينبغي تطبيقها ተፈጻሚ ማድረግ ይገባል። على الذين በእነዚያ ላይ يمدحون التبليغيين ተብሊጎችን የሚያሞግሱ በሆኑት ላይ ተብሊጎችን የሚያሞግሱ በሆኑት ላይ እንግዲህ ተብሊጎችን በማሞገስ ብቻ ወዩጃዲሉ ዐንሁም ቢልባጢል እነሱን ወክሎ በባጢል የሚከራከር በሆነ ሰው ላይ ተፈጻሚ ማድረግ ተገቢ ነው። فمن كان منهم عالما بأن التبليغيين من أهل البدع والضلالات والجهالات ጀማዓት ተብሊጎች من أهل البدع መሆናቸውን ያወቀ የጥመት ባለቤቶች መሆናቸውን ያወቀ ወልጀሃላት የተለያዩ ድንቁርና ባለቤቶች መሆናቸውን የተረዳ ወሆ መዐ ሀዛ ይህን እያወቀ የምደሑሁም የሚያሞግሳቸው ከሆነ ወዩጃዲሉ ዐንሁም ለእነኚህ ሙብተዲዓዎች ጠበቃ የሚቆም የሚከራከርላቸው ከሆነ ፈኢነሁ ዩልሐቁ ቢህም እናከናንበዋለን ይላል። ይሄ ኢልዛም ነው። ፈኢነሁ ዩልሐቁ ቢህም እንደነሱ ጀማዓት ተብሊግ እናደርገዋለን፣ እንደነሱ ሙብተዲዕ እናደርገዋለን ማለት ነው። እንደነሱ እነሱ ሙብተዲዓዎች እንደሆኑ ሁሉ እሱንም ሙብተዲዕ እናደርገዋለን። ويعامل بما يعاملون به من البغض والهجر والتجنب ይላል። ويعامل እናስተናግደዋለን። ቢማ ዩዓመሉነ ቢሂ እነሱን በምናስተናግድበት አቋማችን ይህንም ሰው ጀማዓት ተብሊግን ሚን አህል ቢድዕ መሆናቸውን እያወቀ፣ ሚን አህል ضላላት መሆናቸውን እያወቀ፣ ሚን አህል ጀሃላት መሆናቸውን እያወቀ የሚያሞግሳቸው ሰው ልክ እንደነሱ እናደርገዋለን። ሚን አልቡግድ እንጠለዋለን፣ ወልሀጅሪ እገዳ እንጥልበታለን፣ ወተጀኑቢ ከዚህ ሰው ራሳችንን ገለልተኛ እናደርጋለን ይላሉ። ወመን ካነ ጃሂለን ቢሂም እነኚህን ጠማማ አንጃዎች ግን ያላወቃል። ወመን ካነ ጃሂለን ቢሂም እነኚህን ጠማማ አንጃዎችን ያላወቀ ፈኢነሁ የንበጊ ኢዕላሙሁ ማሳወቅ ይገባል፣ ልናሳውቀው ይገባል። ቢአነሁ ሚን አህል ልቢድዕ ወደላላት ወልጀሃላት ብለን ልንነግረው ይገባል። ሚን አህል ልቢድዕ ናቸው፣ ሚን አህል ضላላት ናቸው፣ ሚን አህል ልጀሃላት ናቸው ብለን እንነግረዋለን፣ የማያውቅ ሰው ካለ ማለት ነው። ዑለማው ሱና አቋማቸው ይሄ ነው። አንድ ሰው ባለማወቅ ተሸውዶ ከሆነ ይነገረዋል። ከተነገረው በኋላ ከተመለሰ ጥሩ አልሐምዱሊላህ፣ አልመለስም ካለ ግን ዑለማው ሱና አቋማቸው ግልጽና ግልጽ የሆነ ጉዳይ ነው። ومن كان جاهلا بهم فإنه ينبغي إعلامه بأنهم من أهل البدع والضلالات والجهالات ይነገረዋል። فإن لم يترك مدحهم መጀመሪያ አያውቅም ነገር ነው። እነኚህ ሙብተዲዓዎች የጥመት ባለቤቶች ናቸው፣ የድንቁርና ባለቤቶች ናቸው፣ መሀይሞች ናቸው ተብሎ ከተነገረው በኋላ በዛው በማሞገሱ ላይና እነሱን በማወደስ ላይ የሚቀጥል ከሆነ ፈኢነሁ ዩልሐቁ ቢሂም እናቀላቅለዋለን። ይህን የማያውቀውን እናሳውቃለን። የሚያውቅ ከሆነ ግን ማሳወቅ ግዴታ አይሆንብንም። የማያውቅ መሀይም ከሆነ የእነሱን ጉድ እንነግረዋለን። ነዓም ከነገርነው በኋላ አሁን ግንዛቤው አለው ማለት ነው፣ ተረዳ ማለት ነው። ከአሁን በፊት አያውቅም ነበረ። ከተመለሰ ተመለሰ፣ ካልተመለሰ ግን አሁንም በማሞገስ ላይ የሚቀጥል ከሆነ በዕደ العልም ቢሂም ካወቀ በኋላ ፈኢነሁ ዩልሐቁ ቢሂም ከነሱ እናከናንበዋለን። ወዩዓመሉ ቢማ ዩዓመሉነ ቢህ ልክ ከነሱ ጋር ያለን መውቂፍ አቋም ለዚህም ሰው ተግባራዊ እናደርገዋለን ማለት ነው። እንዲሁም ኢኽዋኖችን የሚያሞግስ የሆነ ሰው ሙመይዓዎችን ይመስል ማለት ነው። ሀገራችን ላይ ኢኽዋኖችን የሚያሞግስ የሆነ ሰው ኢኽዋኖች ላይ ያለን ቢድዓና ያለን ጥመት እያወቀ ከሆነ የሚያሞግሳቸው የነሱ አካል ኢኽዋኒ ይሆናል ያ ሰው ማለት ነው። ዲፋዕ የሚያደርግላቸው ከሆነና የሚያሞግሳቸው ከሆነ፣ የማያውቅ ከሆነ ግን ኢኽዋኖች ላይ ችግር እንዳለ የማያውቅ ከሆነ እናሳውቀዋለን። ካሳወቅነው በኋላ በዛው ግግም ብሎ እነሱን በማሞገስ ላይ የሚቀጥል ከሆነ አይናም ኢኽዋን እናደርገዋለን እሱንም ማለት ነው። ማንኛውም ፊረቅ ዳላ ላይ ዑለማው ሱና ያላቸው አቋም ይሄ ነው። መልእክቱ ካልደረሰው እንዲደርሰው ይደረጋል። ከተመለሰ ተመለሰ፣ ካልተመለሰ የእነሱን ሁክም እንሰጠዋለን ነው። አልቀውሉል በሊግ ከተሰኘ ኪታባቸው ላይ የተወሰደ ማለት ነው። አሸይኽ አሕመድ አነጅሚ ረሒመሁላሁ ተዓላ ይህ ዓሊም አላህ ስብሓነሁ ወተዓላ ይዘንላቸውና ምን ይላሉ? አሸይኽ አሕመድ ብኑ ያሕያ አነጅሚ ወቢልጁምላ በጥቅሉ ይላል فإن الأدلة من الكتاب والسنة وعمل السلف الصالح فإن الأدلة ማስረጃዎች من الكتاب ከቁርአንና والسنة ከሱና وعمل السلف الصالح ከሰለፉና الصالحም ተግባር ከሰለፉና الصالحም ተግባር أن من آوى أهل البدع የቢድዓ ባለቤቶችን ያስጠጋ፣ أو جالسهم ወይም አብሮ ከነሱ ጋር የተቀመጠ፣ أو آكلهم ወይም አብሮ ከነሱ ጋር የሚመገብ፣ وشاربهم ወይም አብሮ ከነሱ ጋር የሚጠጣ፣ أو سافر معهم ወይም ከነሱ ጋር አብሮ ጉዞ የሚጓዝ፣ ሙኽታረን በምርጫው፣ ይህን ሁሉ ሲያደርግ ተገዶ ሳይሆን በምርጫው፣ ይህን ሁሉ ሲያደርግ ተገዶ ሳይሆን በምርጫው አህለል ቢድዓን የሚያስጠጋ፣ አህለል ቢድዓ ጋር የሚቀመጥ፣ አህለል ቢድዓ ጋር የሚመገብ፣ አህለል ቢድዓ ጋር የሚጠጣ፣ አህለል ቢድዓ ጋር የሚጓዝ ሙኽታረን በምርጫው ይላል። ፈኢነሁ ዩልሐቁ ቢሂም ይሄ ነው። فإن الأدلة من الكتاب والسنة وعمل السلف الصالح እያልን ያለ ቁርአን የሚያመላክተን ሱና የሚያመላክተን የሰለፉን الصالح ተግባር የሚያመላክተን አሉ አህለል ቢድዓን ያስጠጋ፣ ከአህለል ቢድዓ ጋር የሚቀማመጥ፣ ከአህለል ቢድዓ ጋር አብሮ የሚበላ፣ ከአህለል ቢድዓ ጋር አብሮ የሚጠጣ፣ ከአህለል ቢድዓ ጋር አብሮ ጉዞ የሚጓዝ ግን ሙኽታረን በምርጫው ፈኢነሁ ዩልሐቁ ቢሂም ከነሱ ጋር ይከናነባል። ኢልዛም አይደለም ይሄ። ኢልዛም ነገሮች ግልጽ ከሆኑ በኋላ ለሰዎች በዛው ላይ የሚቀጥሉ ከሆነ ኢልዛም ይደረጋል። ኢልዛም ይደረጋል። السلفنا الصالح كانوا يلزمون ኢልዛም ያደርጋል ነገሮች ግልጽ ከሆኑ በኋላ ማለት ነው። ሼኹ ምን አሉ? ሙኽታረን በምርጫው ከሆነ ይሄን ነገር የሚያደርገው فإنه يلحق بهم لا سيما በተለይም ኢዛ ኑሲሐ ከተመከረ ከአህለል ቢድዓ ጋር የሚቀመጠው፣ አህለል ቢድዓን የሚደግፈው የሚያስጠጋው፣ አህለል ቢድዓ ጋር አብሮ የሚበላው፣ አህለል ቢድዓ ጋር አብሮ የሚጠጣው፣ አህለል ቢድዓ ጋር አብሮ ጉዞ የሚጓዘው ከተመከረው ወአሰረ በዛው ከቀጠለ ዐላ ማ ሁወ ዐለይሂ በዛው ባለበት ላይ የሚቀጥል ከሆነ ሐታ ወለው ዘዐመ ቢከራከር እንኳ ቢሞግት ቢናገር እንኳ አነሁ ኢነማ ጃለሰሁም እኔ ከነሱ ጋር የምቀመጠው ሊዩናሲሐሁም ልመክራቸው ነው፣ ከሙብተዲዓዎች ጋር የምቀመጠው ልመክራቸው ነው እያለ ቢል እንኳ ፈኢነሁ ዩልሐቁ ቢሂም ከሙብተዲዓዎች ይቀላቀላል። የሱና ሰው ሆኖ እያለ እኮ ነው። መጀመሪያ ሙብተዲዕ ከሆነማ አያነጋግርም። መጀመሪያውኑ ሙብተዲዕ ነው። ከሱና አጥር ውስጥ እያለ ይሄን በማድረጉ ብቻ ከሙብተዲዓዎች ጋር ሙጃለሳ በማድረጉ፣ ሙአከላ በማድረጉ፣ ሙሻረባ በማድረጉ፣ ሙሳፈራ በማድረጉ ብቻ ናም ዩልሐቁ ቢህም በተለይ ከተመከረ በኋላ በዛው የሚቀጥል ከሆነ ማለት ነው። በዛው የሚቀጥል ከሆነ። ወለማ ቀዲመ ሱፊያን الثوري البصرة ሱፊያን الثوري የተባሉት ዓሊም በስራ ከደረሱ በኋላ በስራ ከገቡ በኋላ ሱፊያን الثوري رحمه الله تعالى جعل ينظر إلى أمر الربيع يعني ابن الصبيح الربيع ابن الصبيح የተሰኘ ሰው አለ። የሱን ጉዳይ መመልከት ጀመሩ። ወቀድረሁ عند الناس ከሰዎች ጋር ያለውን ደረጃ መመልከት ጀመሩ። الربيع ابن الصبيح የተባለን ሰው ሁኔታ ሰዎች ጋር ያለውን ደረጃ መመልከት ጀመሩ። ሰአለ አዩ ሸይን መዝሀቡሁ የዚህ ሰው አቋሙ ምንድነው ብለው ጠየቁ። አቋሙ ምንድነው? الربيع ابن الصبيح የተሰኘ ሰው አቋሙ ምንድነው ሲሉ ጥያቄ አቀረቡ። ሱፊያን አተውሪ ረሒመሁላሁ ተዓላ ጥያቄ ሲያቀርቡ ሰዎች ምን አሏቸው? ቃሉ ማ መዝሀቡሁ ኢለ ሱነቱ፣ አይ አቋሙ ሱና እንጂ ሌላ ነገር የለበትም ብለው ሰዎች መልስ መለሱላቸው። ከመለሱላቸው በኋላ ቃለ ሱፊያን አተውሪ ምን አሉ? መን ቢጣነቱሁ፣ ወዳጆቹ እነማን ናቸው? ወዳጅ አድርጎ የያዛቸው እነማን ናቸው? ወዳጅ አድርጎ የያዛቸው እነማን ናቸው ብለው ጥያቄ አቀረቡ። ቃሉ ሰዎች አሏቸው አህሉል ቀደሪ፣ አይ የልብ ወዳጅ አድርጎ የሚይዛቸው ወዳጆቹማ አህሉል ቀደር ናቸው። ቀደር የለም ብለው የሚያምኑ ሰዎች፣ አላህ ለነገሮች ሁሉ ውሳኔ አላደረገም ብለው የሚያምኑ ሰዎች ናቸው ጓደኞቹ ብለው መለሱላቸው። ያን ጊዜ ቃለ ሱፊያን አተውሪ ረሂመሁላሁ ተዓላ ምን አሉ? ሁወ ቀደርዩን፣ ይሄ ከሆነማ ቀደርይ ነው። ከነሱ ጋር አብሮ የሚቀመጥ ከሆነ ቢጧናዎቹ እነርሱ ከሆኑ ቀደርይ ነው ብለው ውሳኔ ወሰኑ። አልኢባና ሊብኒ በጣህ ከዚህ ኪታብ ላይ የተወሰደ ማለት ኢልዛም ነው። ቀደርይ ነው አሉ። ኸላስ አከናነቡት ማለት ቀደርይ ነው አሉ። ይህንን ሰው አረቢዕ እብኑ ሱበይሕ የተባለን ሰው ሌሎች አሞግሰውታል። ኢማሙ አሕመድ ረሒመሁላሁ ተዓላ አረቢዕ እብኑ ሱበይሕ ረጁሉን ሷሊሑን ብለዋል። የሕያ ብኑ መዒን ሲቃ ብለውታል። ሹዕባ ሁወ ዒንዲ ሚን ሳዳት ልሙስሊሚን ብለዋል። አቡ ዙርዓ ሸይኹን ሷሊሑን ሰዱቁን ብለዋል። ይሄ ሆኖ እያለ الإمام سفيان بن سعيد الثوري لما بدع الربيع بن صبيح البصري القدري እሳቸው ጋር ቀደርይ ነው ብለው ሙብተዲዕ ሲሉት هل عنده غلو في الجرح ጀርሕ ላይ غلو እያደረጉ ነው ያሉት ማለት ነው። ሌሎቹ ሲቃ ነው ብለውታል። ሌሎቹ መድሕ አድርገውታል። እሳቸው ግን ሙብተዲዕ ነው አሉት። እሳቸውን በወቅቱ የነበሩ ዑለማዎች ድንበር ወሰን ያለፈ ነው ብለው በወቅቱ አልተቿቸውም። هل ظلمه في إلحاقه بالقدرية بسبب بطانته؟ ቀደርያዎችን ወዳጅ አድርጎ በመያዙ ምክንያት ከቀደርያዎች ጋር በማቀላቀላቸው በድለውታልን? ጥያቄ። ጉዳዩ ዋሲዕ ነገር ከሆነ ሰፊ ነገር ከሆነ لماذا حجر واسعا ولم يجعل في الأمر سعة؟ ለምን በነገሩ ላይ ነገሩን ሰፋ አድርገው ለምን አልተመለከቱትም? ለምን ሙብተዲዕ አሉት? ከሙብተዲዓዎች ጋር ሲቀመጥ ይቀመጣል ተብሎ ስለተነገራቸው ብቻ ማለት ነው። ይሄን ዓሊም በወቅቱ የነበሩ ዓሊሞች ማንም የተቻቸው የለም። በወቅታችን ግን አንድ ዓሊም ማስረጃዎችን አይቶ በአንድ ሰው ላይ እርምጃ ሲወስድ ሙመይዓዎች አፋቸውን ይከፍታሉ። አካሄዱ እስሉቡ ከኛ ጋር ምንም የሚያገናኘው ነገር የለም እያሉ ይላሉ። صاحب فتن፣ صاحب قلاقل፣ صاحب بلاوى بلايا የተለያየ ነገር ሲናገሩ ሰማለን። ይሄ የፈተና ባለቤት ነው። ይሄ የተለያየ ሽብርን በሙስሊሞች ላይ የሚፈጥር ነው። ይሄ የተለያየ መከራና በላ ያዘለ ሰው ነው እያሉ ሲጮሁ ትሰማለህ። ሰለፎች አቋማቸው ይህን ይመስላል። ሙብተዲዓን ሀጅር ማድረግ የጋራ ስምምነት አለ፣ ኢጅማዕ አለ። ሙብተዲዓን ሀጅር ማድረግ ደግሞ መቀማመጥን ማቆም፣ በእነሱ ላይ ሰላምታን ማቆም፣ ከእነሱ ጋር ሙኻለጣ መቀላቀልን ማቆም፣ እነሱን ወዳጅ አድርጎ መያዝን ማቆም፣ እነኚህና ሌሎችንም ያካትታል። ሀጅር የሚባለው ነገር ኢጅማዕ አለበት፣ ኢጅማዕ አለበት። ኢጅማዕ ደግሞ الإجماع حجة شرعية قاطعة تحرم مخالفته። ኢጅማዕ حجة شرعية የሆነ ማስረጃ ነው። ቀጥዒ የሆነ ማለት ነው። ظንይ እንኳ አይደለም ማለት ነው። ተሕሩሙ ሙኻለፈቱሁ ኢጅማዕን መጻረር ሐራም ነው። ኢጅማዕን መጻረር ሐራም ነው። ሙብተዲዓዎችን ሀጅር ማድረግ ኢጅማዕ እንዳለ በርካታ ዑለማዎች ተናግረዋል። ምን አይነት ማስረጃ ይዛችሁ ነው እየጮኻችሁ ያላችሁት? من المعلوم عند الجميع أن كلام أهل العلم يحتج له لا يحتج به። ማንኛውም ሰው ጋር የሚታወቅ ነገር አለ። የማንኛውም ዓሊም ንግግሩ ማስረጃ ይፈለግለታል እንጂ የሱን ንግግር ማስረጃ አድርገን መያዝ የለብንም። የሱን ንግግር ማስረጃ አድርገን መያዝ የለብንም። الحجة في الدليل والبرهان لا في قول فلان وفلان። ማስረጃው ደሊሉን ነው የምናየው፣ ቡርሃኑን ነው የምናየው እንጂ እገሌ እንዲህ ብሏል እገሌ እንዲህ ብሏል የሚለው ነገር አያዋጣም። ዑለማዎች ለሚናገሩት ንግግር ምን ይዘው ነው የሚሉትን ነው ማየት ያለብን እንጂ እገሌ እንደዚህ ብሏል፣ እገሌ እንደዚህ ብሏል፣ እገሌ እንደዚህ እሱን ምን ትለዋለህ? ይሄ ጠለበተል ዒልም እንዲህ ያለ አካሄድ አይሄዱም። ማስረጃው ምንድነው ነው ይባላል። ማስረጃው ምንድነው ነው መታየት ያለበት። ሙብተዲዓን ሀጅር ማድረግ ደግሞ ኢጅማዕ አለ። ከነሱ ራስህን ማግለል አለብህ። አንድን ሙብተዲዕ ጀርሕ ሙፈሰር ምክንያቱን በመጥቀስ አንድ ዓሊም አንድን ግለሰብ ሙብተዲዕ ነው ካለው ያንን ሰው ሀጅር ማድረግ አለብህ። ሀጅር ማድረግ የማትችል ከሆነ፣ ከተነገረ በኋላ የማትርቅ ከሆነ ከሱ ጋር ያከናንበሃል የሱና ሰዎች ማለት ነው። نكتفي بهذا القدر. هذا والله أعلم، وصلى الله وسلم على نبينا محمد.